ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የመስከረም 9 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በዋግምራ ሰቆጣ አዚላ አካባቢ የፋኖ ጦር ለአገዛዙ አስደንጋጭ የሆነ ኦፕሬሽን ፈጽሟል። የፋኖ ሰራዊት እነ ብርሃኑ ጁላን ከፍተኛ ድንጋጤ ውስጥ ያስገባ ከባድ ጥቃት ሲፈጽም በርካቶች ተገድለዋል። ዝርዝር አለን። ሰሞኑን በአብይ የጫካ ፕሮጀክት ስለተፈናቀሉ ሰዎች የጻፈችው ደራሲና ተዋናይ አዜብ ወርቁ ዛሬ ታስራለች። አዜብ ሰሞኑን ልማትን ሰውን ሲያፈርስ በአይኔ ያየው ስትል ያሰፈረችው ጽሁፍ መነጋገሪያ ሆኖ ነበር። የአቶ ጌታቸው ረዳ ኃይል ደብረ ጽዮን ህዝብን የካደው ቡድን መሪ ናቸው ሲል በመግለጫው አውጇል። የመቀሌው የቡድን ጦርነት ግልጽ ሆኗል። ጌታቸው ረዳ መፈንቅለ መንግስት ሊያደርግ ነው ያሉትን የነ ደብረ ጽዮን ቡድን አስጠንቅቀዋል። ሶማሌ ክልል ዶሎ ዞን ዋርዴር ከተማ በአንድ መስጊድ ውስጥ በተፈጸመ ጥቃት ስድስት ሰዎች ተገድለዋል። የጎሳ ግጭት መልክ አለው የተባለው ጥቃት የሰዎችን ህይወት አጥፍቷል። ጦሯን ወደ ሶማሊያ ባህር ክልል የምታሰማራው ቱርክ የኢትዮጵያና የሶማሊያ ባለስልጣናትን በተናጠል ላነጋግራችሁ ብላለች። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በዋግምራ ሰቆጣ አዚላ አካባቢ የፋኖ ጦር ለአገዛዙ አስደንጋጭ የሆነ ኦፕሬሽን ፈጸመ። በዋግምራ ሰቆጣ አዚላ ከተማ በነበሩ የገዢው ቡድን ወታደሮች ላይ ፋኖ በፈጸመው ድንገተኛ ጥቃት በርካቶች ሙትና ቁስለኛ መሆናቸው ተሰምቷል። በዋግምራ ብሔረሰብ አስተዳደር ዞን ዳህና ወረዳ ስር በምትገኘው አዚላ ከተማ በነበሩ የብልጽግና ወታደሮች ላይ የፋኖ ኃይሎች በፈጸሙት ድንገተኛ ጥቃት በርካታ የአገዛዙ መከላከያ ሰራዊትና የአድማ ብተና አባላት ሙትና ቁስለኛ መሆናቸውን ማረጋገጥ ተችሏል። በገዢው ቡድን ወታደሮች ላይ ድንገተኛ ጥቃቱን የፈጸሙት የአማራ ፋኖ በወሎ አሳምነው ኮር ስር የሚገኘው የኃይሉ ከበደ ክፍለ ጦር ፋኖዎች መሆናቸውን የኮሩ ቃል አቀባይ ፋኖ ሞገስ አባራው ለመረብ ሚዲያ ገልጿል። ድንገተኛ ጥቃቱ የተፈጸመው ዛሬ መስከረም 9 2017 ዓ.ም ማለዳ ጀምሮ እስከ ረፋድ ባለው ሲሆን በዚህም ቁጥራቸው በውል ያልታወቀ በርካታ ያገዛዙ ወታደሮች ሲገደሉ በርካቶች ደግሞ ቆስለው ለሕክምና ወደ ሰቆጣ ከተማ መወሰዳቸውን የታወቀው። በጥቃቱ ሙትና ቁስለኛ ከሆኑ የአገዛዙ ወታደሮች በተጨማሪ ሲያስተዳድሩት የነበረው ከተማና ቀበሌ በፋኖ ቁጥጥር ስር ስለዋለባቸው አካባቢያቸውን ለቀው አዚላ ከተማ ውስጥ በሚገኝ ወታደራዊ ካምፕ ላይ ተጠልለው የነበሩ ካድሬዎች በዛሬው ድንገተኛ ጥቃት ሳይገደሉ እንዳልቀረ ተጠቁመዋል። ድንገተኛ ጥቃቱን የፈጸሙት የፋኖ አባላቱ ሙትና ቁስለኛ ካደረጓቸው የአገዛዙ ወታደሮች በተጨማሪ የአድማ ብተና አባላትንና በርካታ የነፍስ ወከፍ ክላሽንኮፍ መሳሪያዎችን እንዲሁም የቡድን መሳሪያ ተተኳሾችን መማረካቸው ተሰምቷል። የማረኩትን መሳሪያ በማረኳቸው የአድማ ብተና አባላት አሸክመው ከተማዋን ለቀው መውጣታቸውን የኮሩ ቃል አቀባይ ፋኖ ሞገስ አበራው አክሎ ገልጿል። ሰሞኑን በአብይ የጫካ ፕሮጀክት ስለተፈናቀሉ ሰዎች የጻፈችው ደራሲና ተዋናይ አዜብ ወርቁ ዛሬ ታሰረች። በኪነ ጥበብ ስራዎች ላለፉት ዓመታት የምትታወቀው ደራሲና ተዋናይ አዜብ ወርቁ ሰሞኑን በጫካ ፕሮጀክት ምክንያት ስለሚነሱ ነዋሪዎች አንድ ጽሁፍ በማህበራዊ ሚዲያዎች ካጋራች በኋላ ጽሁፉ መነጋገሪያ ሆኖ ነበር። አዜብ በኋላ ላይ ከማህበራዊ ገጿ ላይ ጽሁፉን ማንሳቷን ማስታወቋ አይዘነጋም። ነገር ግን ዛሬ መታሰሯን ይህ ዜና እስከተጠናከረበት ጊዜ ድረስ አርቲስቷ በሶስተኛ ፖሊስ ጣቢያ እንደምትገኝም ለማወቅ ችለናል። ልማት የሰው ልጅ ሲያፈርስ በአይኔ አየሁት በሚል ርዕስ ረዘም ያለ ጽሁፍ አስፍራ የነበረችው ዝነኛዋ አርቲስት የተጎጂዎችን ታሪክ በዝርዝር በማቅረብ ሀዘኗን ገልጻለች። የልማት ተነሺ ተብሎ ሰዎች ድንገት ቤታቸው ሲፈርስ ስለገጠማቸው ጉዳት ብዙ የሚያሳዝኑ ታሪኮች ሲነገሩ ሰምቻለሁ ያለችው አዜብ ነገሩ ቢያሳዝነኝም የስሚ ስሚ አይቼ ሳልመረምር አስተያየት ብሰጥ ሚዛናዊ አልሆን ይሆናል፣ እሳሳት ይሆናል በሚል ከማዘን በስተቀር ምንም አላልኩም ነበር። አሁን ግን ለልማት ድንገት መፍረስ የሰውን ልጅ ሲያፈርስ ባይኔ አየሁት ስትል ጽፋለች። የማወራው ስለ አንድ ሰው ታሪክ ነው። ተቆጥሮ ሕዝብ ስለሚባለው ሀገር በማቅናት ውስጥ ማህበረሰብ በመስራት ውስጥ አስተዋጽኦ ስላለው አንድ ሰው ነው ስትል አዜብ የአንድ ሰው ታሪክ በረጅሙ ካሰፈረችው በኋላ በመጨረሻም እስቲ እውነተኛ ታሪካችሁን፣ ስሜታችሁን፣ ትኩስ ትዝታችሁን አጋሩን። ታሪክ ይጻፍ፣ ለሚመለከተው አካልም ሰውን ሳያፈርስ በየት አላልኩም፣ ሰውን ሳያፈርስ ሰውም ተቀብሎት ሊሰራ እንደሚችል ትክክለኛ ጥቆማና ድጋፍ ይሆነው ብላለች። ለዚህ ዘገባ አመቺ ባለመሆኑ በዜና ሳይካተት ቢቀርም ጽሁፉ የሰዎችን ጉዳት ያንጸባረቀ ነበር። የአቶ ጌታቸው ረዳ ኃይል ደብረ ጽዮን ህዝብን የካደው ቡድን መሪ ናቸው ሲል በመግለጫው አወጀ። በትግራይ ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ምክትል ሊቀመንበር የነበሩት አቶ ጌታቸው ረዳ የሚመራው የህወሓት ቡድን በህወሓት ሊቀመንበር ደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ጊዜያዊ አስተዳደሩ ላይ መፈንቅለ መንግስት ለማድረግ አቅዷል ሲል ከሷል። በእነ አቶ ጌታቸው ረዳ የሚመራው የህወሓት ቡድን ትናንት ምሽት ባወጣው መግለጫ የደብረ ጽዮን ቡድን ሌሎችን ከፓርቲው የማሰናበት ህጋዊ ስልጣንም ሆነ ሞራል የለውም በማለት የቡድኑ አባላት ከፓርቲው ስለመባረራቸው የተላለፈ ውሳኔ ውድቅ አድርጎታል። በህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል የሚመራው ቡድን ከቀናት በፊት በሰጠው መግለጫ አቶ ጌታቸው ረዳ የሚመራውን ቡድን ከፓርቲው ፖለቲካዊ ስራዎች ማገዱን አስታውቋል። ይህንንም ተከትሎ ጊዜያዊ አስተዳደሩ ውስጥ የእኛ ተወካይ ስለሌለ የስልጣን ቦታ እንፈልጋለን የሚል ግልጽ ንግግር ማድረጋቸው መቀሌ ውስጥ ከፍተኛ ውጥረት ፈጥሯል። በአቶ ጌታቸው ረዳ የሚመራው ቡድን በበኩሉ ትናንት ምሽት ባወጣው መግለጫ መፈንቅለ መንግስት ሊደረግብኝ እየተሴረ ስለሆነ እርምጃ ልወስድ ነው ብሏል። የዶክተር ደብረጽዮን ቡድን ስልጣኑን ሲል የትግራይ ህዝብ ላይ ተደጋጋሚ ክህደት እየፈጸመ ይገኛል ሲል ጊዜያዊ አስተዳደሩ ባወጣው መግለጫ ላይ አስፍሯል። አስተዳደሩ በመግለጫው የነ ዶክተር ደብረጽዮን ቡድን የሆነው የህወሓት ስብስብ ማንኛውም አካል ላይ ውሳኔ የማሳለፍም ሆነ እርምጃ የመውሰድ ፖለቲካዊ፣ ሞራላዊና ህጋዊ ስልጣን እንደሌለው ለህዝባችንና ለአባላቶቻችን ማሳወቅ እንወዳለን ብሏል። መግለጫው አክሎም ከፌዴራል መንግስት ጋር የህወሓት ህጋዊ ሰውነትን ለመመለስ በምናደርገው ፖለቲካዊ ድርድር መላው አባላችንና ደጋፊ ከጎናችን እንዲቆም ጥሪ እናቀርባለን ብሏል። ይህ ጠባብ ቡድን ከቡድን ጥቅምና ከስልጣን ውጪ ለህዝብ ደንታ የሌለው አደገኛ ቡድን መሆኑን ሁሉም ሊያውቀው ይገባል በማለት እኛ የህወሓት ማዕከላዊ ኮሚቴ አባላት ለስልጣኑ ሲል ትግራይንና የትግራይን ህዝብ ጉዳት እያለዘበና እያዛባ የቡድኑ መሪ የሰጠውን ማብራሪያ አጥብቀን እንቃወማለን ሲል መግለጫው የደብረ ጽዮንን ኃይል አስጠንቅቋል። የነ ዶክተር ደብረ ጽዮን የህወሓት ስብስብ ከአባልነትና ከድርጅት ኃላፊነት አባርሬያቸዋለሁ ብሎ መግለጫው ካወጣባቸው 16 የድርጅቱ የማዕከላዊ ኮሚቴ አባላት መካከል አምስት የሚሆኑት አሁንም በጊዜያዊ አስተዳደሩ እውቅናና ተቀባይነት ያላቸው የትግራይ ደቡባዊ ምስራቅ፣ ማዕከላዊ፣ ሰሜናዊ ምዕራብና የምዕራብ ዞኖች ዋና አስተዳዳሪዎች መሆናቸው ይታወቃል። አቶ ይትባረክ አምሃና ኤልያስ ካሳይ የተባሉት የመቀሌ ከተማ ዋናና ምክትል በመሆን አሁንም በማስተዳደር ላይ የሚገኙት ደግሞ የነ ደብረ ጽዮን ስብስብ አካላት እንደሆኑም ይነገራል። በሌተናል ጀኔራል ታደሰ ወረደ የሚመራው የጸጥታ ኃይሉ ደግሞ ባለፈው እነ ጌታቸው ረዳ ሹምሽር እንዳደረጉ ካሳሰበ በኋላ አቶ ጌታቸው የጸጥታ ኃይሉ የእኛ አካል እንጂ ጣልቃ የሚገባ አይደለም ብለዋል። በማግስቱ ግን ሽረ እንዳስላሴ ከተማ የአቶ ጌታቸው ረዳ ስብሰባ በረብሻ ሲቋረጥ የጸጥታ ኃይሉ በዝምታ መመልከቱ እነ ታደሰ ወረደ ከደብረ ጽዮን ቡድን ጎን ናቸው የሚል ጥቆማ ሰጥቷል ሲሉ ተንታኞች ገልጸዋል። ሶማሌ ክልል ዶሎ ዞን ዋርዴር ከተማ በአንድ መስጊድ ውስጥ በተፈጸመ ጥቃት ስድስት ሰዎች ተገደሉ። በምስራቅ ኢትዮጵያ ሶማሌ ክልል ዶሎ ዞን ዋርዴር ከተማ በአንድ መስጊድ ውስጥ ታጣቂዎች በፈጸሙት ጥቃት ስድስት ሰዎች መገደላቸውን የአካባቢው የአገር ሽማግሌና ነዋሪዎች ለቢቢሲ ሶማሌ ተናግረዋል። ማክሰኞ መስከረም 7 2017 ዓ.ም በምስራቃዊ የክልሉ ክፍል ውስጥ በሚገኘው ዶሎ ዞን ውስጥ የተፈጸመው ጥቃት ምክንያቱ በአካባቢው ባሉ ጎሳዎች መካከል ከዚህ ቀደም ተከስቶ ከነበረ ግጭት ጋር ሳያያዝ እንደማይቀር ተነግሯል። አቂል ሙሐመድ የተባሉት የአካባቢው የአገር ሽማግሌ ጥቃቱ መፈጸሙንና ወጣቶቹ መገደላቸውን አረጋግጠዋል። የተገደሉት ወጣቶች የሃይማኖት ተማሪዎች መሆናቸው የተገለጸ ሲሆን የአገር ሽማግሌው በስድስቱ ወጣቶች ላይ የተፈጸመው ድርጊት እጅግ ዘግናኝ ነው በማለት ሀዘናቸውን ገልጸዋል። ወጣቶቹ የተገደሉት ጉጂር በተባለው መስጊድ ውስጥ ለሰላት እየተዘጋጁ ሳለ መሆኑን የገለጹት የአገር ሽማግሌው ታጣቂዎቹ አነስ ባለ መኪና ወደ መስጊድ መጥተው በልጆቹ ላይ ጥቃት ፈጽመዋል ብለዋል። በጥቃቱ መስጊድ ውስጥ የተገደሉት ስድስቱ ወጣቶች ወንዶች የቀብር ስነ ስርዓት ረቡዕ ዕለት እዚያው ዋርዴር ከተማ ውስጥ መፈጸሙን ነዋሪዎች ገልጸዋል። ግድያው በአካባቢው ነዋሪዎች ላይ ድንጋጤን የፈጠረ ሲሆን ከዚህ በፊት አጋጥሞ የነበረ የጎሳ ግጭትን መሰረት ያደረገ መሆኑን ነዋሪዎቹ ይገልጻሉ። ከወራት በፊት ወንድማማች በሆኑት ጎሳዎች መካከል ግጭት አጋጥሞ እንደነበር ነዋሪዎች አስታውሰዋል። ባለፈው ዓመት ሰኔ ወር መጨረሻ ላይ ዶሎ ዞን ዋርዴር ወረዳ በሁለት ንዑስ ጎሳዎች መካከል በተፈጠረ ግጭት የሰዎች ሕይወት ማለፉን አንድ የክልሉ ባለስልጣንና የሰብአዊ መብት ተቆርቋሪ ለቢቢሲ ተናግረው ነበር። በተጨማሪም በክልሉ የሚንቀሳቀሰው የኦጋዴን ብሔራዊ ነጻነት ግንባር ኦብነግ በወቅቱ ባወጣው መግለጫ በሁለቱ ወንድማማች ንዑስ ጎሳዎች መካከል በተፈጠረው ግጭት የሰው ሕይወት ጠፍቷል ማለቱ ይታወቃል። ይህ በዚህ ሳምንት በመስጊድ ውስጥ የተፈጸመው ጥቃት ከወራት በፊት አጋጥሞ ከነበረው ግጭት ጋር ሊያያዝ እንደሚችልም ተገምቷል። ጥቃቱ ከተፈጸመ በኋላ የክልሉ መንግስት የጸጥታ ኃይሎች በአካባቢው ተሰማርተው የደህንነት ጥበቃና ስለ ግድያ ምርመራ እያካሄዱ መሆናቸውን ነዋሪዎች ገልጸዋል። ክስተቱን በተመለከተ የዶሎ ዞን ኃላፊዎችም ሆነ የሶማሌ ክልል ባለስልጣናት እስካሁን ያሉት ነገር የለም። ጦሯን ወደ ሶማሊያ ባህር ክልል የምታሰማራው ቱርክ የኢትዮጵያና የሶማሊያ ባለስልጣናትን በተናጠል ላነጋግራቸው አለች። ኢትዮጵያና ሶማሊያ የገጠሙትን ፍጥጫ በድርድር ለማስወገድ እየጣርኩ ነው የምትለውና እስካሁን ያልተሳካላት ቱርክ የሁለቱን ሀገራት ባለስልጣናት በተናጠል ለማነጋገር ማቀዷን አስታውቃለች። ኢትዮጵያም ዓለም አቀፍ የመንግስታት እውቅና ከሌላት ሶማሊላንድ ጋር ወደብ ለመኮናተር የመግባቢያ ስምምነት በመፈራረሟ የአዲስ አበባና የሞቃዲሾ ጠብ ተካሯል የሚለው የቱርኩ ሚዲያ ዘገባ ቀጠናው ላይ ስለተፈጠረው ስጋት አስነብቧል። ግብጽ ለሶማሊያ ጦር መሳሪያ ማስታጠቅ መጀመሯና ሶማሊያ ውስጥ ወታደር ለማስፈር ማቀዷ ደግሞ አዲስ ግጭት ሊያስከትል ይችላል የሚል ስጋት አሳድሯል ሲልም ያክላል። ጸቡን ለማርገብ እና ጦርነቱን ለማስቀረት ቱርክ ከዚህ ቀደም የሁለቱን ሀገራት ባለስልጣናት አንካራ ውስጥ ሁለት ጊዜ በተዘዋዋሪ ያነጋገረች ሲሆን ሳይሳካ በመቅረቱ አወዛጋቢው ድርድር ባለፈው ማክሰኞ በሶስተኛ ዙር ይቀጥላል ተብሎ እሱም ከሽፏል። የማክሰኞ ቀጠሮ መሰረዙን ተከትሎ የቱርክ ውጭ ጉዳይ ሚኒስትር ሀካን ፊዳን ዛሬ በሰጡት መግለጫ ሀገራቸው የሶማሊያና የኢትዮጵያ ባለስልጣናትና መሪዎችን ማነጋገሯን ትቀጥላለች ብለዋል። ሚኒስትሩ ቱርክ የወደፊቱን ሽምግልና ለመቀጠል ያቀደችው የሁለቱን ሀገራት ባለስልጣናት እዚህ ብንጋብዛቸውም ፊት ለፊት ስለማይነጋገሩ እኛ በተናጠል እናነጋግራቸዋለን ብለዋል። ይህ በእንዲህ እንዳለ በአንድ በኩል አደራድራለሁ የምትለው ቱርክ የሶማሊያን የባህር ክልል ከውጭ ከሚሰነዘር ስጋት ለመከላከል በመጪው ወር የጦር መርከቦቿን በአካባቢው ልታሰማራ መሆኑ ተሰምቷል። በተያዘው የፈረንጆቹ ዓመት መጀመሪያ የመከላከያ ስምምነትን የተፈራረሙት ሞቃዲሾና አንካራ በሁለትዮሽና የደህንነት ጉዳዮች ላይ በትብብር ለመስራት ውሳኔ ላይ ደርሰዋል። ቱርክ በቀጣይ ወር በሶማሊያ የባህር ክልል ታሰማራዋለች የተባለው የባህር ኃይልም የዚህ የመከላከያ ስምምነት አንድ አካል ነው ተብሏል። ወደ ቀጠናው የሚመጡት ሁለት አይነት መርከቦች ሲሆኑ አንደኛው አንካራ በአካባቢው ለምታደርገው የነዳጅ ማውጣት እንቅስቃሴ የሚያግዝ ሲሆን፣ ሌሎቹ ደግሞ የሶማሊያን የባህር ክልልና የነዳጅ አውጪ ቡድኑን የሚጠብቁ ናቸው ሲል አላይን ዘግበዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።